ሰላም እግዚአብሔር ይብዛላችሁ በያላችሁበት፣ እንደምን አላችሁ? እንደምን ቆያችሁ? ውድ ነው መርከብ ሚዲያ ቤተሰቦች፣ እግዚአብሔር አምላክ በድጋሚ ስላገናኘን ስሙ ይክበር ይመስገን። በዛሬው በኖህ መርከብ ሚዲያ ቆይታችን ለጥንቃቄ የሚጠቅሙ የምንማርባቸው እንደዚሁም ደግሞ ለምንታዘባቸው የተለያዩ መልእክቶች ይኖራሉ። ከእናንተ የሚጠበቀው ቆይታችሁን ከኔ ጋር ማድረግ ነው። ወደ መጀመሪያው መልእክት አልፋለሁኝ። መልካም ቆይታ ይሆንላችሁ።
ሳቢና ትሬዲንግ ካናዳና አውስትራሊያም እልካለሁኝ በማለት በሚሊዮን የሚቆጠር ገንዘብ ተቀብሎ መሰወሩን ተበዳዮች ተናገሩ።
ኢትዮጵያ ካናዳን ጨምሮ ከአውሮፓ ሀገራት ጋር የስራ ስምምነት የላትም ሲል የስራና ክህሎት ሚኒስቴር አስታውቋል።
ሳቢና ጄኔራል ትሬዲንግ በተለያዩ የማህበራዊ ድረገጾች ላይ ተቀባይነትን ባገኙ ግለሰቦች ወደ ካናዳና አውስትራሊያ እልካለሁኝ በማለት ሲያስተዋውቅ መቆየቱም ተነግሯል። ድርጅቱ 22 በሚገኘው ቢሮ ላይ 3 ዓመታትን ይህን ስራ ሲሰራም ቆይቷል።
በዚህም ታዋቂ በሚባሉና በማህበራዊ ድረገጾች ላይ ተጽዕኖ ፈጣሪ በሆኑ ግለሰቦች ማስታወቂያ በማስነገር በርካታ ገንዘብ በመቀበል ከዛሬ ነገ እያለ ለዓመት ያህል ሲያራዝም ቆይቶ አሁን ላይ ቢሮውን ዘግቶ ተሰውሯል ሲሉ ቅሬታ አቅራቢዎች ለብስራት ሬዲዮ ተናግረዋል። ቅሬታቸውን ለብስራት ሬዲዮ ካቀረቡት መካከል ካናዳ ለመሄድ ከ1 ሚሊዮን ብር በላይ ከከፈለች በኋላ የካናዳ process አልተሳካም፣ ሌላ ሀገር ልሞክርልሽ ካልሆነ ተይው የሚል ምላሽ እንደተሰጣትና አሁን ላይ ግለሰቡ ቢሮውን ዘግቶ መጥፋቱን ቅሬታ አቅራቢያችን ገልጸውልናል።
እሺ፣ መጀመሪያ ማስታወቂያ አይቼ ነበር ወደ ሳቢና ጀነራል ትሬዲንግ የሄድኩት። ኃላፊነቱን እኔ እወስዳለሁ አይነት የሚል ማስታወቂያ ነበር የሰራው። ያንን አይቼ ነበር የሄድኩት እና ወደ ካናዳ process ለማድረግ ተስማምተን ነበር የተለያየነው። ገንዘቡን ስከፍል የከፈልኩት ቼክ ሰጡኝ። እኔ ደግሞ ገንዘቡን transfer አደረግኩኝ እና የከፈልኩት ገንዘብ ደግሞ 1 ሚሊዮን 50 ሺህ ብር ነው። እዛ process የሚያደርግ አንድ ጓደኛ ነበረኝ እና በየቀኑ live ይገቡ ነበርና የሆነ ቀን ሲገባ live የሉም እነሱ እና ሰሞኑን ገብተው አያውቁም፣ ዘግተዋል እንዴ check አድርግ ያለኝ። እኔም ተመልሼ ወደ ቢሮቸው ሄድኩኝ። Check ሳደርግ ቢሮቸው ዝግ ነው።
ሌላኛዋ ቅሬታ አቅራቢያችን አውስትራሊያ ለመሄድ 300 ሺህ ብር ክፍያ የከፈለች ሲሆን ካልተሳካ ሙሉ ክፍያውን እንደሚመልሱላት ቃል በመግባት ደረቅ ቼክ ሰጥቷት እንደነበርም ገልጻለች። ይሁንና ክፍያውን ከከፈለች ከቀናት በኋላ ድርጅቱ መዘጋቱን እንዲሁም ግለሰቡ ለምን ተዘጋ የሚል ጥያቄ በዋትሳፕ ሲያቀርቡለት በህመም ምክንያት ነው እንከፍታለን የሚል ምላሽ ቢሰጣቸውም 3 ወራት እንዳለፈውም አንስታለች።
Promotion የሄድኩት እኔ ያው ብዙ ጊዜ ሚዲያ ላይ ይተዋወቃል። ብዙ አርቲስቶች ሰርተውለታል social media ላይ። ሲሄድም ደግሞ እዛ አቀባበላቸውና process ኡ የማይሳካ ከሆነ ደግሞ ቼክ እንደሚሰጡኝ አናግረውኝ ከ2 ቀን በኋላ account ሰጥተውኝ በዛ account አስገብቻለሁ 300 ሺህ ብር።
ሺህ ብር። ከዛ በኋላ ቼክ ሰጥተውሻል?
ቼክ፣ ደረቅ ቼክ ሰጥቶኛል። Already expire date አድርጓል አሁን ቼኩ።
ሰውየውን ወይንም ኃላፊ የተባለውን ለማናገር ሞክረሻል ወይ?
አዎ ሞክሬያለሁኝ። በዋትሳፕ ይጽፍልኝ ነበር። በህመም ምክንያት ነው ብሎኛል። በህመም ምክንያት ግን ሰራተኞች ለምን at least ሰራተኞች መስራት አይችሉም ወይ፣ ቢሮ ለምን አትከፍተውም ብዬ ጽፌለታለሁኝ እና ሰራተኞች ስራ እያበላሹብኝ ነው የሚል መልስ ነው የሰጠኝ። ከዛ በኋላ ደግሞ already አይመልስም። አሁን ላይ ያው እየመለሰልኝም አይደለም። በቃ የምትፈልጉትን ነገር ማድረግ ትችላላችሁ ነው ያለው የመጨረሻው text።
የሳቢና ጀነራል ትሬዲንግ ስራ አስኪያጅ የሆነው አቶ አለማየሁ ገብረ ጻዲቅ በአሁኑ ሰዓት ከሀገር ውጭ በመሆናቸው ብስራት ሬዲዮ ለማነጋገር ያደረገው ጥረት አልተሳካም። በተጨማሪም የተባለው መስሪያ ቤቱ መዘጋቱን ጣቢያችን አረጋግጧል።
Process የጀመርኩት ወደ ካናዳ ነበር። ወደ ካናዳ ነው። ለቅድመ ክፍያ 250 ሺህ ብር ከፍያ ያለው። ከዛ በኋላ ደግሞ ለኤምባሲ መግቢያ ተብዬ ደግሞ 45 ሺህ ብር አስጨምረውኛል። ከዛ በኋላ 45 ሺህ ብሩን ከጨመርኩኝ ከ2 ሳምንት በኋላ ነው ደብዛው የጠፋ መስሪያ ቤቱ ማለት ነው።
የስራና ክህሎት ሚኒስቴር ለየትኛውም የጉዞ ወኪል ወይም ኤጀንሲ የሁለትዮሽ ስምምነት ወዳልተገባባቸው ሀገራት ዜጎችን ለስራ እንዲያሰማራ የሰጠው ውክልናም ሆነ ፈቃድ የሌለ ሲሆን ኢትዮጵያ ካናዳን ጨምሮ ከየትኛውም የአውሮፓ ሀገራት ጋር የሁለትዮሽ የስራ ስምምነት እንደሌላት ተገልጿል ስትል ኢደን ሽመለስ ዘግባለች።
ዘመናዊ ሌብነት ይሏቸዋል። እንደዚህ ነው እንግዲህ ህዝቡን በአደባባይ በተቋም ደረጃ ማለት ነው እንደዚህ ተቋም መስርተው በአደባባይ ይዘርፉታል። Actually መጽሐፍ ቅዱስ ቃል ላይ ይሄ ለሙሴ ከተሰጡት 10ቱ ትእዛዛት መካከል አንዱ አትስረቅ ነው። መስረቅ ሌብነት ነው። በእግዚአብሔር ዘንድም ወንጀል ነው፣ በሰው ዘንድም ወንጀል ነው። ግን ሌብነት አሁን በእንደዚህ አይነት መልኩ በዘመናዊ መልኩ ያው እየተዘረፈ ይገኛል ማለት ነው።
Please ጥንቃቄ ለማድረግ ሞክሩ። አንደኛ እንዳለመታደል ሆኖ ይመስለኛል እና እንደ ሀገርም እንደ አይነት ነገሮች ሀገር ውስጥ ሲሰሩ በዚህ ደረጃ ይሄን ያክል ገንዘብ ሲንቀሳቀስ ስራና ክህሎት የሚባለው ተቋም ነገሩ ከተፈጸመ በኋላ ነው ወይ እንደ አይነት ነገሮች ላይ እርምጃ ለመውሰድ የሚንቀሳቀሰው? በተቻለ መጠን ጥንቃቄ ለማድረግ ሞክሩ። እንደው ገንዘባችሁን እየወሰዳችሁ አትስጡ ነው። እንደው ዝም ብሎ መነዳትም ልክ ነው ብዬ አላምንም። ነገሮችን መጠየቅ ያስፈልጋል ነው። አንድ ነገር ብዙ ሰው ስላደረገው እውነት ነው ትክክል ነው ማለት አይደለም። ብዙዎች እዚህ ቦታ ሄደው ወደ ውጭ ለመሄድ የውጭ እድል ለማግኘት process ስለጀመሩ ያ ነገር ትክክል ነው ማለት አይደለም እና ተቋም በተቋም ደረጃ ማለት ነው። አሁን እኛ የምናውቀው መንገድ ላይ በየስራ ቦታ በተለያየ ቦታ ላይ ሰዎች hang አድርገው ስልክም ሆነ ገንዘቡ ሆነ የሚወስዱትን ነው እንግዲህ ሌባ ልንላቸው የምንችለው። ግን በዚህ ደረጃ ቢሮ ተከራይተው official በሆን በሚመስል መልኩ እንደ አይነት ዘረፋ የሚያካሂድ ያሉ በሚሊዮን የሚቆጠሩ ገንዘቦችን ነው እንደ አይነት ነገር ሲያደርጉ የነበረው። ሌላው ደግሞ እንደ እውነት ለመናገር እንደ አይነት ገንዘብ ካላችሁ ለምንድነው ሀገራችሁ ላይ የማትሰሩት ነው? ይገባኛል፣ ብዙ የማይመች ነገር አለ ብላችሁ ምክንያት ልታቀርቡ ትችላላችሁ። እና በሚሊዮን የሚቆጠር ገንዘብ ለእንደ አይነት ተቋም ሰጥታችሁ ገንዘባችሁ እንዲመና ከሚቀር ህጋዊ ድርጅትም even እንኳ ቢሆን እንደዚህ አይነት የምከፍሉ ነገር ካለ ሀገራችሁ ላይ ሰርታችሁ ለምን አትለወጡ? ምናልባት ሀገራችን ላይ ሆነን የምንሰራው ገንዘብና ውጭ ሄደን የምንሰራው ገንዘብ የምናገኘው ገቢ ሊለያይ ይችላል። አዎ ሊለያይ ይችላል፣ ምንም ጥርጥር የለውም። ግን ደግሞ ቢያንስ ራሳችሁን ችላችሁ የምትሰሩበት initial capital ካላችሁ ሀገራችሁ ላይ ሰርታችሁ ብትለወጡ የተሻለ ነው ብዬ አምናለሁና በሌላ በኩል በማስታወቂያ ደረጃ አንድ አይነት ተቋማትን ማንነታቸውን ሳያጣሩ ገንዘብ ስለተከፈላቸው ብቻ በ promotion ደረጃ promotion ሲሰሩ የነበሩ ብዙ የማህበራዊ ሚዲያ ባለሙያዎች አሉ። እዚህ ጋር መጥቀስ ላያስፈልግ ይችላል። ምናልባትም ሰሞኑን መነጋገሪያ የሆነ አንድ የቲክቶክ account በጣም ብዙ follower በሚሊዮን የሚቆጠር ያለው አንድ ወንድማችን ይህንን ጉዳይ ሲያስተዋውቀው እንደነበረም ነው የሰማችሁት ወንድሞች ትኖራላችሁ ብዬ አምናለሁና please ጥንቃቄ እናድርግ ነው። እንደ አይነት ነገሮች promotion ስንሰራም እኛም የዚህ የሌብነቱ አንድ አካል ነው። ስላላወቅን ነው ማለት አይቻልም። አንድ ነገር ከተደረገ ከሆነ በኋላ አላቅም ማለት አይቻልም። ህግ ጋር እንደዛ እግዚአብሔር ዘንድም ስትሄዱ አለማወቅ ከፍርድ ስለማያድን ማለት ነው። ገንዘብ ስላገኛችሁ ብቻ የሰው ህይወት እንዲበላሽ ማድረግ ልክ አይመስለኝም። እንደ አይነት ነገር የምትሞክሩ እህቶች ወንድሞች ደግሞ ያው አሁን current የምናያቸው ብዙ ነገሮች አሉ። ብዙ ኢትዮጵያውያን እህቶች ወንድሞች በስደት እንደ ጎርፍ እየጎረፉ የምናይበት ሁኔታ አለና ብዙ ምክንያቶች ልንደረድር እንችላለን። በተቻለ መጠን ግን እዚሁ ሀገራችን ላይ እንደምንም ብለን ለመኖር ብንሞክር ያው ይገባኛል፣ አንተ እንደዚህ እንደ ልትል ትችላላችሁና አጋጣሚው እድሉ ከተገኘም በህጋዊ መልኩ አድርጉት ነው። በቃ በህጋዊ መልኩ ህይወታችሁን በማያጠፋ፣ ገንዘባችሁን በማያጠፋ፣ አእምሯችሁን depression ውስጥ በማያስገባ መልኩ አድርጋችሁ ወደ ውጪ ለመሄድ ሞክሩ። ግን በእንደዚህ አይነት መልኩ የሚለውን ነገር ጥንቃቄ አድርጉ። አንድ ነገር ከማድረጋችሁ በፊት መረጃ ይኖራችሁ፣ ስለዛ ነገር አጣሩ። የሚጠየቀውን አካል ሄዳችሁ check አድርጉ። Cross check ካደረጋችሁ በኋላ ገንዘባችሁን invest ብታደርጉም ነገ ተነገ ወዲያ በዛ ባወጣችሁ ገንዘብ ድጋሚ እጥፍም ገንዘብ የምታገኙበት፣ ራሳችሁን የምትቀይሩበት፣ ቤተሰቦቻችሁን የምትቀይሩበት፣ ለሀገራችሁም ጥቅም የምትሰጡበትን መንገድ መከተል ነው እንጂ ምንድን ነው በሬ ሆይ በሬ ሆይ ሳሩን አየህና ገደሉን ሳታይ የሚለውን አነጋገር ህይወታችን ላይ ተግባራዊ እናድርግ። እንደው ወደ ውጭ መሄድ ብቻ ካናዳ፣ አውሮፓ የሚለውን ብቻ አእምሯችን ላይ ይዘን አይነት ነገሮችን ካላስተዋልን ልክ የበሬው ቢጤ ነው፣ ሳሩን አይቶ ገደሉን ሳያይ ቀረ ነው። እናንተም አሁን ህጋዊነቱን ሳታጣሩ፣ ትክክለኛነቱን ሳታጣሩ ካናዳ የሚለውን ነገር ብቻ እያችሁ ልክ እንደ በሬው ገደል ውስጥ ማለት ገንዘባችሁን ተበልታችሁ ቀራችሁ። በዚህ መሀል የተጎዳችሁት እናንተ ናችሁ። ተበድራችሁም ሊሆን ይችላል፣ ቤተሰብ ወገን አስቸግራችሁ ሊሆን ይችላል። ይሄን ገንዘብ ለዚህ ተቋም የሰጣችሁት ነገ ተነገ ወዲያ ያልፍልናል ብላችሁ ያው በየዋህነት ያው በጣም ብልህ ሁኑ። ጊዜው በእንትን የሚኖርበት ዘመን አይደለም። አሁን እኔና እናንተ ያለንበት ዘመንና የዋህነት ብቻውን በቂ አይደለም። ልክ በዛ በኖህ ዘመን እንደተነገረው አይነት መሆን ያለበት እንደ እባብ ብልህ እንደ እርግብ የዋህ ነው። የዋህነትና ብልህነት አብረው መሄድ አለባቸው። የዋህነት ያለ ብልህነት መጨረሻው አያምርም ነው ባጭሩ። ስለዚህ ጥንቃቄ እናድርግ የሚለውን መልእክት እንድትይዙልኝ እፈልጋለሁኝ። እንደ ነው መርከብ ሚዲያ መልእክት ይሄ ነው። Please ጥንቃቄ አድርጉ። ማስታወቂያ የምትሰሩ እህቶች ወንድሞች ደግሞ በዚህ ጉዳይ ላይ please ማስተዋሉን በደንብ አስተውላችሁ እንትን ለማለት ሞክሩ ነው። ወደ ቀጣይ መልእክት።
ሰላም እንደምናላችሁ፣ ደህና ናችሁ ወይ? የኢትዮጵያ አዲሱ ንጉሠ ነገሥት ንጉሥ አለቃ ሚካኤል አረጋ ነኝ። እንደገና መጥቻለሁ። እንደምናላችሁ፣ እግዚአብሔር ይባርካችሁ።
ትንሽ ብዙም አልይዛችሁም፣ ብዙም ሰዓት የለኝም። ዋና ዋና ነገር ልነግራችሁ ነው። ከረጅም ጊዜ በኋላ እንደገና በሌላ ቪዲዮ መጥቻለሁ። እንደምታዩት እግዚአብሔር እንደተናገረኝ የኢትዮጵያ ትንሣኤ ጊዜ ላይ እንገኛለን። ክብር ለእግዚአብሔር ይሁን፣ ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። እግዚአብሔር አምላክ ሆይ በአብ በወልድ በመንፈስ ቅዱስ የምናገረውን እንዲያስተውሉ፣ ኢትዮጵያውያን ወገኖቼን እንደምወዳቸው እንዲያውቁ እንዲረዱ ነው ዛሬ ከእንደገና የመጣሁት። እንደምታውቁት እኔ ነኝ አዲሱ ንጉሠ ነገሥት እያልኩ ነው። ሁላችሁም በነገራችን ላይ ኢትዮጵያውያኖች ንጉሶችና ንግስቶች ናችሁ። መጀመሪያ ንግስና የተጀመረው በኢትዮጵያ ውስጥ ነው። ዛሬ እነ እንግሊዝ ከኛ ሰርቀው ነው። ኢትዮጵያ ዋጋ የከፈለችው የተቀቡትን ንጉሠ ነገሥት ቀዳማዊ ኃይለሥላሴን ገድለው መንግስቱ ኃይለማርያም ከዙፋናቸው ስር ካረጉ በኋላ ደም አይታችኋል፣ እንደ ጎርፍ መፍሰስ ጀመረ። ኢትዮጵያኖች በምድር ሁሉ ተሰደድን። የተቀባውም በነካችሁ ቁጥር እግዚአብሔር ደግሞ ይቀጣችኋል። አንብብላችሁ በመዝሙረ ዳዊት ላይ፣ በመዝሙረ ዳዊት ምዕራፍ 105 ላይ ሄዳችሁ ይህንን ቃል እንድታነቡ በትህትና ነግራችኋለሁ። እግዚአብሔር ይባርካችሁ። ከኔ ጋር አንብቡ። 105 በኢትዮጵያ 105 ላይ ነው የሚለው። ላንብብላችሁ በዚህኛው ላይ። 104 ላይ ነው የሚለው። በ80 አሐዱ መጽሐፍ ላይ 104 ነው። በ66ቱ 105 ላይ ነው። Check ማድረግ ትችላላችሁ። የቀቧቸውንም 14 ጀምሮ ሰው ክፉ ያደርግባቸው ዘንድ አልተውም፣ ስለ እነርሱም ነገስታቱን ገሰጸ። የቀቧቸውን አትዳስሱ፣ በነቢያቱ ላይ ክፉ አታድርጉ ይላል እና እግዚአብሔር የተመሰገነ ይሁን። የተቀባነውን አክብሩ። Okay፣ እግዚአብሔር መልሶ ይሄንን ክብር
እንደሰማችሁት እንግዲህ ንጉሠ ነገሥት ዘኢትዮጵያ ብሎ መጥቶልናል። እንግዲህ ደግሞ እንደ አይነቱ ጉድ መቼም አድሮ ሲነጋ መስከረም ሳይጠባ ጉድ አይሰማ እንደሚባለው ሁሉ ነብይ ነኝ ብቻ አይደለም፣ ንጉሠ ነገሥት ዘኢትዮጵያ ነኝ ብሎ መጥቷል ሰውየው። እንግዲህ እንደተረዳሁት የፕሮቴስታንቱን ዓለም በዛ እምነት ውስጥም እንዳለ ነው። እንግዲህ ሙሉውን እንግዲህ ለማጥሙ አድምጫለሁና ምን አይነት አሳዛኝ ጊዜ ላይ እንዳለን ነው የሚያስረዳው። ሌላም አንድ ልጨምርላችሁና ጠቅልል አድርጌ ከመጽሐፍ ቅዱስ ቃል አንስተን የሚጠቅመን ነገር እንወስዳለን።
ንግስተ ነገስት እህተ ማርያም ዘኢትዮጵያ ነኝ። ወደድክም ጠላህም።
እንግዲህ በሴትም በወንድም ንጉሠ ነገስትም ንግስትም የኢትዮጵያ ንግስትና የኢትዮጵያ ንጉስ ነን እያሉ እየመጡ ነው ያሉት። እንግዲህ በእንዲህ አይነት መልኩ ይሄ የመጨረሻው ዘመን እየተባለ የሚጠራለት እንግዲህ እኔ አንድ የሚያሳዝነኝ ነገር ኢትዮጵያዊነት እና ኢትዮጵያ በእንዲህ አይነት መልኩ እንደዚህ መሆኑን እያየን ይገባኛል። አንዳንድ ሰዎች አሁን እንዲህ አይነት ሰዎችን እያመጣህ ለምንድን ነው በእንዲህ አይነት መልኩ የምታየው? ስንት የሚነገር ነገር እያለ የሚል ሰው አይኖርም ብሎ መገመት አይቻልም። በተለይ ኦርቶዶክሳውያኖች ወንድሞቼ ልናስተውለውና ልንገነዘበው የሚገባው ጉዳይ ሀገራችን በእምነቷ፣ በማንነቷ፣ ባህሏ እየተሸረሸረች ነው። እንዲህ አይነት ነገሮች መስመር እየያዙ ባልሄዱ ቁጥር ነገ ተነገ ወዲያ የሚመጣው ዳፋ ልንቀለብሰው የማንችለው ነገር ነው እየመጣ ያለው አሁን even ራሱ ማለት ነው። መቼም እንደ ሀገርም እንደ ቤተ ክርስቲያንም ስንመለከት ሃይ ባይ ጠፍቷል። እንደምታዩት ነው። ሕግ ባለበት ሀገር ስርዓት አለ ተብሎ ወይም የስንት ሺህ ዘመን ስርዓት ህገ መንግስት ስርዓተ መንግስት አላት የምትባል ሀገር አሁን ላይ እንደምትመለከቱት እንደ አይነት ሰዎች እየመጡ ይፈነጫሉ ማለት ነው። የሚናገራቸውም የሚከሳቸውም ሃይ ባይ የሚላቸውም የለም። እንደምታዩት ነው። አረረም መረረም እንደው እውነት ለመናገር ለማካበር ሳይሆን ማህበራዊ ሚዲያ ላይ ነው ዝም ብለን እኛም ተንጫጭተን የምናልፈው፣ መልእክት ነው የምናስተላልፈው ለሚመለከተው አካል፣ አይነት አካላትን የሚገስጽ አካል የሚጠይቅ አካል እንዲኖር ማለት ነው። እንደው ዝም ብሎ ሁሉ ነገር ሃይማኖት ነው፣ መንግስትና ሃይማኖት የተለያዩ ናቸው ስለተባለ ብቻ ማንም እየመጣ እንዲህ ሲፈነጭ ዝም የሚባልበት አግባብ አይገባኝም። እንደው አንድ ቀን ሄዶ ሄዶ ደፍርሶ መጥራቱ ስለማይቀር ዋጋ የምትከፍሉበትን ነገር በሕይወታችሁ አታድርጉ ነው። እግዚአብሔር አንድ ቀን ጅራፉን ሲያነሳ ያን ጊዜ ሐሰተኛው ከእውነተኛው፣ እውነተኛው ከሐሰተኛው የሚለይበት ጊዜ ይመጣል። እኛ አሁን የምንፈልገው ንግስት አይደለም፣ ንጉስም አይደለም የምንፈልገው። ለኢትዮጵያ ሰላም ነው የምንፈልገው። ለቤተክርስቲያናችን ሰላም ነው የምንፈልገው። አንድነት ነው የምንፈልገው። ህብረት ነው የምንፈልገው። እውነተኛ የሆነውን ነገር ማለት ነው። እንደ ቤተክርስቲያን ውስጥ ያላችሁ አባቶችም እንደ አይነት ነገሮች በሚኖሩበት ሰዓት ሃይ ባይ ሊባሉ ይገባል ብዬ አምናለሁኝ። ሰሞኑን ስናይ የነበረው በርካታ ነገር አለ። የእነ ትዝታው ጉዳይ፣ ትዝታው ሀገር እንዳይወጣ ምናምን ሲባል እኛም በማህበራዊ ሚዲያ ላይ ያነሳ ነው። ግን ማንም የሚነካው አልነበረም። ማንም እንደማይነካውም እናቅ ነበር አስቀድመንና መልእክቱን በየጊዜው ማስተላለፍን ከኛ ይጠበቃል። ምንም ሆነ ምንም ማለት ነው። በቃ መጮህ ያለብንን እንጮሃለን። አንድ ቀን ነገሮች መስመር የሚይዙበት ጊዜ እስከሚመጡ ድረስ ማለት ነው። እሱን ማንም የሚያውቀው እግዚአብሔር ብቻ ነው የሚያውቀው። በተቻለ መጠን ግን እናንተ ከእንደዚህ አይነት ሰዎች ጥንቃቄ አድርጉ። እየመጡ እንዲህ አይነት ነገር የሚያስተላልፉ ሰዎች ትክክለኛ ሰዎች አይደሉም። አለባበሳቸውን ተመልኳቷቸው፣ ሁኔታቸውን ተመልክቷቸው። በኦርቶዶክሳዊ ስም ነው የሚመጡት አብዛኞቹ። ሲመጡም ኦርቶዶክስን ለመንቀፍ፣ ኦርቶዶክስን ለማንጓጠጥ፣ ኦርቶዶክስን ለማንቋሸሽ በሚል ነው የሚመጡት። ስለዚህ ጥንቃቄ ማድረግ አለብን። እነዚህና ሌሎች መሰል ሐሳውያንም በተመለከተ መጽሐፍ ቅዱስ የሚነግረን ነገር አለ። እሱን ነገር አንብቤላችሁ ቆይታችንን ወደ ሌላው መልእክት እናደርጋለን። በትንቢተ ኤርምያስ ምዕራፍ 23 ቁጥር 17 ጀምሮ እንዲህ ይላል። እናንተ ግን ሙሉን ማንበብ ትችላላችሁ። ኃያል እግዚአብሔር እንዲህ ይላል፣ ትንቢት የሚናገሩላችሁን የነቢያትን ቃል አትስሙ፣ ከንቱነትን ያስተምሯችኋልና ከእግዚአብሔር አፍ ሳይሆን ከገዛ ልባቸው የወጣውን ራእይ ይናገራሉ። ንጉሠ ነገሥት ነኝ ይላል፣ የኢትዮጵያ ንግሥት ነኝ ትላለች። ግን ከየት ነው የሚናገሩት? እግዚአብሔር አላካቸውም ፈጽሞ። ኤርምያስም በዘመኑ በነበረበት ሰዓት እንደ አይነት ነቢያት ነን ባዮች ሐሳውያን ያስቸግሩት ነበረ። እንደው ኤርምያስ በሐሰተኛ ነቢያት ላይ የተናገረው ትንቢት በሚል ትንቢተ ኤርምያስ ላይ ከምዕራፍ 23 ከቁጥር 1 ጀምራችሁ አንብቡት። እኔ አጠር አድርጌ ከ17 ጀምሬ ወይም ከቁጥር 17 ጀምሬ ያለውን ነው የማነብላችሁ። ስለዚህ እግዚአብሔር አላካቸውም። የእግዚአብሔርን ቃል ለሚያቃልሉ ሰላም ይሆንላችኋል፣ በፍላጎታቸውና በልቦናቸው ክፋት ለሚሄዱ ሁሉ ክፉ ነገር አያገኛችሁም ይላሉ። አያችኋቸው? ነቢያት ነን ይላሉ፣ ምንም ነገር አይገጥማችሁም፣ በሕይወታችሁ ሰላም ነው የምትሆኑት እያሉ ይነግራሉ። ዛሬ በሀገራችን የምናያቸው ሐሰተኛ ነቢያት የሚናገሩት ነው። ግን እኔ አላኳቸውም ይላል። በእግዚአብሔር ምክር የሚቆም ቃሉን የሚያይና የሚሰማ ማን ነው? ቃሉንስ ያዳመጠ የሰማስ ማን ነው? እነሆ እግዚአብሔር ዘንድ ንውጽውጽታ ይመጣል፣ ኃጥአንን ያነዋውጣቸዋል፣ ይገለብጣቸው ዘንድ መቅሰፍትን ይመጣባቸዋል፣ የአመፀኞችን ራስ ይገለባብጣል። የእግዚአብሔር ቁጣ የልቡን አሳብ ሰርቶ እስከሚፈጽም ድረስ አይመለስም። በኋለኛው ዘመን ያውቁታል። እኔ ሳልካቸው እነዚያ ነቢያት ሮጡ፣ እኔም ሳልነግራቸው ትንቢትን የተናገሩ በቃሌ ቢቆሙና ምክሬን ቢሰሙ ኖሮ ግን ሕዝቤን ከክፉ ስራቸው በመለሷቸው ነበረ ይላል። ሐሰተኛ ነቢያት ናቸው አጭሩ። እነኚህን እንደ ምሳሌ ያነሳሁላችሁ እንጂ ሌሎች ለመቁጠር የሚያታክቱ የሀገር ነቢያት ዛሬ ሀገራችን ላይ ትልቁ ቢዝነስ ነገራችን ላይ ነብይ ነኝ ብሎ አዳራሽ ከፍቶ ህዝብን ማስከተል ነው። ትልቅ የቢዝነስ ምንድን ነው የስራ ፈጠራ ሆኖ የምናይበት እንግዲህ እንደ አፍሪካ አውሮፓ ላይ mission ኑን accomplished አድርጎ ጨርሷል። በነገራችን ላይ አውሮፓ አሁን የለም እንደ አይነት ነገር። እንደው እዛ ያላችሁቶች ወንድሞች፣ የምዕራቡን የአሜሪካ ምዕራቡን ዓለም የምንለው አካባቢ ያላችሁቶች ወንድሞች በደንብ ልታርሙ ትችላላችሁ ከተሳሳትኩኝ። Mission ኑን accomplished አድርጎ ጨርሷል። ይሄ ፓስተርነት ነብይ ነኝ ምናምን ምናልባትም በዚህ በእንትን አገላለጽ ከገለጽ ነው በጣም እነሱ አሁን latest ወደሚባለው ወደ ሰዶማዊነት ዓለም ነው፣ የ atheist ኡ ዓለም ነው አሁን እነሱ የተቀላቀሉ እዛ ህይወት ውስጥ ነው ያሉት። አሁን ቤተክርስቲያን አሁን የሚሄድ የለም፣ ኢየሱስ ብሎ የሚል የለም። አሁን እንደዚህ ድሮ አይደለም። አሁን ያ እኛ ጋር ነው አሁን ፋሽኑ ነብይና ነቢያት እየተባለ ታምር እናደርጋለን ይሄን እናደርጋለን እየተባለ የሚቀለድበት ጊዜ አሁን አፍሪካ ላይ በደንብ እየተሰራበት ነው ያለው። እንደምታዩት በየዕለቱ የሚያስፈራ ቁጥር ነው ተከታይ እያፈሩ ያሉት። ለምን ከተባለ ሰፊው መንገድ ስለሆነ፣ ሰፊው መንገድ ጾም የሌለበት፣ ጸሎት የሌለበት፣ ንስሐ የሌለበት፣ ተግሳጽ የሌለበት፣ ትዕግስት የሌለበት፣ ማስተዋል የሌለበት ህይወት ማለት ነው። ለፈለጋችሁ የምትሆኑበት ሰፊው መንገድ። እኔ ነገ ተነስቼ እንደዚህ ነኝ፣ እኔ ነብይ ነኝ፣ ይሄ ይሁንልሃል፣ ይሄ በኑሮ የመረረውን ማህበረሰብ ኑሮውን ችግሩን ሄዳችሁ ቁስሉ ስነኩለት መፍትሄ የሚያገኝ እየመሰለው ይከተላችኋል። አንድ ቀን ዋጋ ተከፍሉበታላችሁ፣ ወይ በምድር ወይ በሰማይ ትቀጡበታላችሁ። አሁን ላይ በዚህ መልኩ የምታገኙት ገንዘብ፣ ሀብት፣ ንብረት አይጠቅማችሁም፣ ዋጋ ያስከፍላችኋል። ለምድራዊ ሕይወት ብላችሁ ሰማያዊ ሀገራችሁን በእንዲህ አይነት እንቶ ፈንቶ ነገር በሰው ሕይወት አትቀልዱ። አስተዋይ ልቦና ይስጣችሁ። ወደ ቀደመው ነገር ተመለሱ። ወደ እውነተኛይቱ ሃይማኖት ተመለሱ። እግዚአብሔር ወደሚፈልገውና እግዚአብሔር ወደሚወደው መንገድ ተመለሱ። ይሄ መልእክቴ ነው። ወደ ቀጣይ መልእክት።
የሰማ ይመስለኛል። ያው በመሀል ትንሽ ተጣልተን ነበረ እና ወዳጆች በመሀል እንትን ብለው ለማስማማት ሞክረዋል እና እንዳመመኝ ያውቃል።
በዚሁ ምክንያት?
በዚሁ ምክንያት፣ በስራው መበላሸት ምክንያት። ያው የቲቪ ፕሮግራም የበዓል show እኮ ለነገ የምትየው አይደለም። የመውሊድ በዓል ፕሮግራም ነበር እና አጋጣሚ ልጁ በጣም የሚታወቅ ልጅ ነው። እከሌ ብሎ መናገር አስፈላጊ ስላልሆነ ነው። ከእሱ ጋር መስራት ፈለግኩኝ። አወራን፣ ተነጋገርን። ቅድሚያ መክፈል የሚገባኝ ብር ነበረ፣ እሱን ሰጠሁት። አዎ፣ ከዛ ተቀረጸ ፕሮግራሙ። Edit ሳያደርገው ክፍለ ሀገር ሄደ እሱ ለሌላ show እና የሰጣቸው ልጆቹ ራሱ ምን ምን እንዴት እንዲህ አድርገው እንደሚሰሩት አያውቁም። አጋጣሚ እዛ በሚሄድ ጊዜ ቢሮ ተዝረክርኮ አገኘሁት የለፋሁበት ስራ። በዛ በጣም stress ውስጥ ገባሁ።
ለማስተካከል ወይ ሌላ ባለሙያ እንዲሰራው ለማድረግ
እያደርኩ ሰራሁት። እኔ እንደማውቀው በቬጋስ ሞከርኩት፣ ግን አልደረስም። እንደዛ ነው። በዚህ በጣም ተረበሽኩ።
አየር ሰዓቱ ባዶ ሆኖ ያ የፈጠረብህ ጭንቀት ነው።
ባዶ ሆኖ አለፈ። በጊዜው ያሳመመኝ።
ወዳጆች ብዙ ናቸው።
አዎ፣ በጣም።
ቀላል ጊዜ አይደለም። በመዝናኛ አዎ።
6 ዓመት።
ስለዚህ አሁን ጠፋ ብለሃል።
አዎ።
ምን ያህል ጊዜ ሆነ ከጠፋ?
Almost አመት።
እንግዲህ ወንድማችን እንደሰማችሁ ሰሞኑን በተለያየ ማህበራዊ ሚዲያ ላይ ሲዘዋወር የነበረ ጉዳይ ነው። እንግዲህ ከሰው ጋር ተቀራርቦ ከጓደኛው ጋር ስራ ለማሰራት አስቦ ግን ያው እንዳሰበው አልሆነለትም። በተቻለ መጠን ከጓደኛችሁ፣ ከወገናችሁ፣ ማንኛውም ሰው ጋር ስትኖሩ ሰውን አክብራችሁ ተካብራችሁ ቃላችሁን ብትጠብቁ። እሱ አሁን ያወጣውን ገንዘብ እንግዲህ አስቡት። እንግዲህ በሰዓቱ edit እንዲያደርግለት ፈልጎ ነው ለፕሮግራሙ ላይ የሚተላለፍ ማለት ነው ለመውሊድ በዓል በሚል፣ ግን የፈለገውን ሊሆንለት አልቻለም። ያው stress ውስጥ ገባ። መጨረሻ ላይ ጸበል ራሱ እንዳገኘው ነው ሲናገር የነበረው። አሁን ግን በሰላም ተመልሷል ልጁ። እግዚአብሔር ፍጻሜን ያሳምርልህ ለማለት እወዳለሁኝ። በህይወታችሁ ከጓደኞቻችሁ ጋር ስትኖሩ please ለሰው ክብር ይኖራችሁ የሚለውን ነገር ማስተላለፍ እወዳለሁ። ቃላችሁን ጠብቁ ነው። ሌላ ማስተላልፈው መልእክት አይኖረኝም። ሰው ከሰው ጋር ሲኖር ጓደኛህን እንደ ራስህ ውደድ ነው መጽሐፍ የሚለውና በራሳችሁ ሊደርሱባችሁ የማትፈልጉትን ነገር በሰው ላይ እንዲደርስበት አታድርጉ ነው። ያወጣው ገንዘብ አስቡት። ጊዜውን፣ ጉልበቱን፣ አቅሙን እስከዛሬ ያጠራቀመውን ገንዘብ invest ያደረገበትን ነገር ሳይሰራለት ሲቀር እናንተ በሱ ቦታ ብትሆኑ ምን ሊሰማችሁ እንደሚችል አንዳንድ ጊዜ ሞትንም ብናስብ ጥሩ ነው እላለሁኝ። ወንድማችን አሁንም ተመልሷል። እንግዲህ እግዚአብሔር አምላክ አንተ ጋር ይሁን የሚለውን መልእክት ማስተላለፍ እወዳለሁኝ። መጨረሻ ላይ የመጨመር የምፈልገው ሰሞኑን የነበረው እንግዲህ የፑቲንና የትራምፕን ጉዳይ በተመለከተ ያው ሁላችንም በአላስካ ተገናኝተው ያደረጉትን ውይይት ነው። እስኪ movie ውን አይተን
President Putin, will you agree to a ceasefire?
Mr. President, what's your message to Vladimir Putin?
Mr. Putin, did you underestimate Ukraine?
እንዳያችኋቸው እንግዲህ ሁለቱ የሀያላን ሀገራት መሪዎች ወይም ዝሆኖቹ ናቸው። እንግዲህ በትናንትናው ዕለት ይመስለኛል ተገናኝተው ውይይት አድርገዋል። እንግዲህ በዩክሬን እና በሩሲያ መካከል የሚደረገውን ጦርነት ስለማስቆም በሚል እንግዲህ የተደረገ deal ነው።
ምናልባት እንደ ሩሲያ አይነት መሪ፣ እንደ ፑቲን አይነቶቹ በዚህ ውይይት ያው መጨረሻ ላይ ምንም ያለ እንትን ተለያዩ ቢባልም እንኳ ቅሉ ነጥብ አስጥሎ እንደሄደን ግን ማንኛችንም ብንሆን አንክድምና እንግዲህ በዚህ ምክንያት አውሮፓ እና ዩክሬን ያው ጨጓራቸው እንዳረረ የሚያመላክቱ ዜናዎች አሉ። ፑቲን ያው የሚፈልገውን ነገር እስካላሳካ ድረስ ከዩክሬን ጋር ያለውን ጦርነት አያቆም የሚሉ የሚነዙ ወሬዎችም አሉ። እንግዲህ በአጠቃላይ ግን ፖለቲካ ማለት dirty game ነው ይባላል እና እንደምታዩት ነው። በፖለቲካ ቋሚ ወዳጅ የለም፣ ቋሚ ጠላትም የለም። በአጭሩ ግን ዩክሬንና የሩሲያ ጦርነት እና አሜሪካ ታስቦ ታልሞ የጀመሩት እንደሆነ ጥያቄ ውስጥ የሚገባ ጉዳይ አይደለም እና እናንተ በሀገር እናንተ ቁጭ ብላችሁ ስለ እናንተ ሀገር ሌሎች ሀገራት ናቸው የሚወያዩት። አሜሪካ ጦርነቱ ከሩሲያና ከአሜሪካ፣ ይሄ ሁሌ የምናነሳው ነገር አለ። ከዚህ ከአዲስ ዓለም ስርዓት ጋር ጠቅለል አድርገን ስናነሳው ይሄ ወደ new world order ን ወደፊት እውን ከማድረግና ካለማድረግ ጋር በሚደረግ ጦርነት ነው ትልቁን image ነው የምናየው እንጂ እንግዲህ አሁን ከፑቲን ጋር መወያየት ያለበት የሀገሩ ባለቤት ራሱ ዘለንስኪ ነበር አይደል መሆን ያለበት፣ ግን አይደለም። ጦርነቱ ባለቤቶች ዝሆኖቹ ናቸው ነው። ትልቁን image እንመልከት፣ እሱ ነው ማየት ያለብን። ዝሆኖቹ ያልኳችሁ እነዚህ ናቸው። እነ አሜሪካ፣ ሩሲያ፣ እነ ቻይና ብለን የምንጠቅሳቸው ሀገራት ትልልቅ በተለይ የኒውክለር ባለቤት የሆኑ ሀገራት የምንላቸው ማንኛውም ሀገር ላይ ያው ዝሆኖቹ ሲጣሉ ሳሩ ነው የሚጎዳው፣ ህዝቡ ይጎዳል ብዙ። በዚህ ጦርነት የተሳካላቸው ምናልባት የዚህ አሜሪካ መሩ የምዕራቡ ዓለም የምንላቸው ያጋሳኩት ግብ አላቸው። በነገራችን ላይ የሩሲያና የዩክሬን ኦርቶዶክስ ቤተክርስቲያንን መሁለት መክፈል ችለዋል። ብዙ የሃይማኖት አባቶችን ህይወታቸው እንዲያልፍ ማድረግ ችለዋል። ብዙ ገዳማትን፣ ብዙ ቤተክርስቲያን ቦታዎችን፣ ብዙ ብዙ። ይሄ እንደነሱ ሀገር ብቻ አይደለም። የአዲስ ዓለም ስርዓት አጀንዳ ዩክሬንና ሩሲያ ላይ ብቻ ወይም ዩክሬን ላይ ብቻ ሩሲያ ላይ ብቻ የሚተገበር አይደለም። እኛም ሀገር ስትመጡ የምናያቸው ብዙ ነገሮች አሉ። እንደ ዓለም አቀፍ የሚሰራ አጀንዳ ነውና በአጠቃላይ ግን ፑቲን ነጥብ ጥሎ ነው የሄደው። በዚህ ምክንያት የምዕራብ ሀገራት ጨጓራቸውን ያረረው ትራምፕ ወይም አሜሪካ ከፑቲን ጋራ ለውይይት ቁጭ በማለቷ ማለት ነው። በጣም እኔ እንጃ ፑቲን ምን ማለት እንደሆነ ማለት ነው፣ ለሩሲያ ምን ማለት እንደሆነ። በቀጣይ ደግሞ የዘለንስኪ ተመልሶ ዋይት ሀውስ እንደሚመጣ እንግዲህ ቀጠሮ እንዳለው ሰሞኑን ሰምተናል። ግን ከዚህ በፊት ዘለንስኪ መጥቶ እንደነበረና ምን አይነት ውርደት ደርሶበት እንደሄደ ታውቃላችሁ። አያችሁ፣ አቅም ሲኖራችሁ እዚህ ምድር ላይ ብዙዎች ያከብሯችኋል። ይህች ዓለም የአቅም ጉዳይ ነው ጎበዝ። ዲሞክራሲ ምናምን የሚለውን እንቶ ፈንቶ ተውት፣ እዛ ቅበሩት። ዲሞክራሲ የለም እዚህ ምድር ላይ፣ አቅም ነው፣ ጉልበት ነው ያለው። በቃ ጉልበት እንዴ ባዮሎጂ አታስታውሱም ስንማር? The fittest can survive ነው። በቃ አለቀ። Fit ካደረግክ survive ታደርጋለህ ነው። ምን ማለት ነው? Fit የምታደርገው በምንድን ነው? በጦርነት ሊሆን ይችላል፣ በሴራ ሊሆን ይችላል፣ በደህንነት አድርገህ ምናምን ብዙ ነገር። The Scramble of Africa የሚለው እኮ ጦርነት ለምንድን ነው? አፍሪካን መቀራመት ማለት በጦርነት መብላት ነው። እነሱ አፍሪካን አጥፍተው እነሱ fit ማድረግ ነው የሚፈልጉት። አሁን ላይም ቀዝቃዛው ጦርነት ስንል የነበረው የአንደኛ ዓለም ጦርነት፣ ሁለተኛ ዓለም ጦርነት የምንላቸው በርካታ case ኦች ቢኖሩትም በቁሉ ዓላማው ግን the fittest can survive ነው። Fit ያላደረገ ይጠፋል ነው። ላይ class ስንማር ታስታውሳላችሁ። Food chain የሚባለውን የምግብ ሰንሰለት አንዱ እንስሳ በአንዱ እንስሳ እየበላ መኖር ላይ class ባዮሎጂ ላይ እንደ ቀልድ ነው ቁጭ ነው የተማርነው። Psychological logic ኡ ግን ምን ነበረ? አንዱ አንዱን ሲበላ ይኖራል ነው። አፍሪካን እየበሉ ነው ያሉት። በምንድን ነው የሚበሉት? በተለያየ መልኩ ኢኮኖሚያችንን፣ ፖለቲካዊ፣ ማህበራዊ ህይወታችንን ሁሉ እያጠፉ የነሱ መጫን ማለት ነው። The fittest can survive በሚል ነው። ምን ለማለት ነው ይሄን ያነሳሁበት ምክንያት ፑቲን አቅም ያለው ስለሆነ ሩሲያ ማለት የኒውክለር ባለቤት ናት። አቅም ስላላት ተፈርታ ነው እንጂ አክብሯት አይደለም። ምድራችን ላይ ዲሞክራሲ የለም የምላችሁ ለዛ ነው። የአቅም ጉዳይ ነው። ይሄ ሚዲያ ላይ እየወጡ የሚደሰኩሉት ዲሞክራሲ እሱን ተውት፣ False democracy ነው። እውነተኛው ዲሞክራሲ አቅም ነው። እዚህ ምድር ላይ ትክክለኛው ዲሞክራሲ ያለው እግዚአብሔር ጋር ነው። እሳትና ውሃን በፊት አስቀምጫለሁ፣ ወደ ፈለግከው እጅህን ክተት፣ አለቀ። ምድር ላይ አሜሪካም ሂዱ የትም ሂዱ፣ እንደ ምሳሌ የእነ አሜሪካ የምዕራቡ ዓለም ዲሞክራሲ ውሸት ነው፣ ውሸት። ዲሞክራሲ የለም እዚህ ምድር ላይ። ይሄን እመኑ። አቅማችሁ ነው የሚያስከብራችሁ ነው። ዘለንስኪን ከዚህ በፊት መጥቶ በነበረበት ሰዓት እንዴት አድርገው ተጫውቶበት እንደነበር ታውቃላችሁ። ትናንት ፑቲን ግን እንደመጣ እንዴት አድርገው እንደተቀበሉት ሳይቀር አይታችኋል። ምንድናቸው በቅርቡ ኢራን ላይ የአቶሚክ ቦምበርን የጣሉት የአሜሪካ ብቸኛ ቦምብ ጣይ አውሮፕላኖች በአየሩ ላይ even ምን ሲሉ ሲያንዣብቡ ነበረ አላስካ ድረስ በቀይ ምንጣፍ። አያችሁ፣ እንደዚህ ነው። አቅም ሲኖራችሁ ትከበራላችሁ ነው። ስለዚህ እንድንከበር ራሳችን አክብረን መከበር ነው የምለው። ያ እንዲሆን ደግሞ እግዚአብሔርን ያዙ። ፑቲን ሃይማኖት ያለው ሰው ነው። ጥፋት ቢኖሩበትም እንኳ ቅሉ ማለት ነው ሰው ነው፣ ፍጹም አይደለም።